Pruitt's vision and persistence led to significant advancements.
ልክ በ1950 ኢቨሊን ሎድ ፕሩት የተባለች የአሜሪካ geographer አጠቃላይ የሳይንስ ጥናትና ምርምር በእጅጉ መቀየር የቻለ አዲስ ምልከታን አጋራች። ይህም መሬትንና በውስጧ ያሉትን ክፍሎች ከአየር ላይ በሚነሱ ፎቶዎችና በሳተላይት በሚሰበሰቡ ምስሎች ማጥናት ይቻላል የሚል ነው። ይህም በአሁኑ ሰዓት remote sensing በመባል ይጠራል። Remote sensing የሚለው ቃል remote and sensing ከሚሉት ቃላት የተዋቀረ ሲሆን ትርጉሙም ምንም አካላዊ ንክኪ ሳይኖር ስለ ቁስ አካሎች፣ የመሬት ክፍል እንዲሁም በውሃ ውስጥ የሚገኙ አካላትን በተመለከተ ጥልቅ የሆነ መረጃን ማግኘት ማለት ነው። ታዲያ ሶቪየት ህብረት ስፑትኒክ 1 መንኮራኩርን ካመጠቀች ከ1957 ጀምሮ እስከ አሁን 2024 ዓ.ም ድረስ 14,000 የሚደርሱ ሳተላይቶች ከመሬት ተወንጭፈዋል። ከእነዚህም ውስጥ 89% የሚሆኑት የሚላኩበት ዓላማ ታዲያ remote sensing የሚለውን ጥናት ለማድረግ ነው። ቀሪዎቹ 11% የሚሆኑት ደግሞ ለ communication research እንዲሁም ለአየር ጥናት የሚያገለግሉ ናቸው። ባለፈው ባጋራሁት የቪዲዮ ክፍል ላይ spectroscopy የሚባለው የብርሃን ጥናት በተለይም element ኦችና ፕላኔቶች ከምን እንደተሰሩና ያላቸውን አጠቃላይ ስሪት በመቶኛ ሳይቀር ማወቅ እንዳስቻለን ገልጫለሁ። ታዲያ ልብ ሊባል የሚገባው ነገር ይህ የብርሃን ጥናትም ቢሆን remote sensing የሚባለው የብርሃን ጥናት አንዱ ክፍል መሆኑን ነው። Remote sensing በሚባለው የብርሃን ጥናት መሰረት ሰፊውን የህዋ ክፍል በተመለከተ ጥልቅ መረጃዎችን ማግኘት ተችሏል። በ1977 ናሳ ቮዬጀር 1 እና ቮዬጀር 2 የሚባሉ ሁለት ሳተላይቶችን ወደ ህዋ አመጠቀ። እነዚህ ሁለት space probe ሳተላይቶች ለየት የሚያደርጋቸው እንደ ሌሎቹ fixed orbit ላይ እንዲሽከረከሩ አልነበረም የተወነጨፉት። ይልቁንም ወደ ጥልቁ space ግንኙነታቸው እስኪቋረጥ ድረስ ያለ ገደብ እንዲጓዙ ነበር እንጂ። ታዲያ እነዚህ ሁለቱ space probes ከ20 ቢሊዮን ኪሎ ሜትር በላይ ርቀትን በጥልቁ space ውስጥ የተጓዙ ሲሆን በተገጠመላቸው የሬዲዮ ሞገድ ሴንሰሮች፣ microwave፣ infrared የብርሃን ሴንሰሮች ጥልቁ space ን እየመረመሩ መረጃዎችን ወደ ምድር እየላኩ አሁንም ድረስ ይገኛሉ። ሳይንስ በሚያደርገው የስነ ህዋ ጥናት ውስጥ ከነዚህ ሁለቱ space probes በተጨማሪ ትልቅ ለውጥ መምጣት የቻለው ሁብልና ጄምስ ዌብ የሚባሉ ሁለቱ ቴሌስኮፕ ተሸካሚ ሳተላይቶች ከመጠቁ በኋላ ነው። ከላይ እንደገለጽኩት እነዚህንና ሌሎቹም በተለያዩ ሀገራት የሚወነጨፉት አብዛኞቹ ሳተላይቶች ዋነኛ ዓላማቸው remote sensing በሚባለው የብርሃን ጥናት ሰፊውን የህዋ ክፍል ወይም የመሬትን ጂኦሎጂና atmosphere ለማጥናት ነው። ከዚህ ረገድ ታዲያ ሀገራችን ኢትዮጵያ ETRSS 1 እና ET Smart RSS የሚባሉ ሁለት ሳተላይቶችን በ2019 እና በ2020 በቅደም ተከተል ያመጠቀች ሲሆን ሁለቱም remote sensing ሳተላይቶች ናቸው። እስኪ የ remote sensing ቴክኖሎጂ ምድራችንን ለማጥናት እንዴት ጥቅም ላይ እንደዋለ እያነሳን እንመልከት። ከየትኛውም የመሬት ክፍል ላይ መረጃን ለማግኘት ሳተላይቶች ሁለት አይነት ሴንሰሮች ይጠቀማሉ። አንደኛው የ sensor አይነት active sensor የሚባሉት ናቸው። እነዚህ ሴንሰሮች ከሳተላይት ላይ በመሆን የራሳቸውን radiation ወይም ጨረራ ወደ መሬት ወይም የፕላኔት ክፍል በመልቀቅ ተጋጭቶ የተመለሰውን ጨረራ በመለካት መረጃን ይሰበስባሉ። ለምሳሌ LiDAR ወይም light detection and ranging የሚባለውን ቴክኖሎጂ በመጠቀም የመሬትን topography፣ የኮረብታማነትና የረባዳማነት አቀማመጥ ለመለካት ይረዳል። እንዲሁም sonar remote sensing ቴክኖሎጂን በመጠቀም በውሃ ውስጥ ያሉትን የደለል ክምችትና የውቅያኖሶች ውስጥ የመሬት አቀማመጥ እንዲሁም እንስሶችን ለማወቅና ለማጥናት ይረዳል።
በአጠቃላይ ሌሎቹንም active remote sensing ቴክኖሎጂዎችን በመጠቀም የደን ክምችትንና የከተሞች መስፋፋትን ማጥናት ተችሏል። በሌላ በኩል የሜትሮሎጂ ጥናት ማለትም የዳመና ክምችትና የዝናብ ወቅትን ማወቅ ተችሏል። ወታደራዊና የደህንነት ስራዎችን ለመስራት የሳተላይት መረጃዎች እጅግ አስፈላጊ ናቸው። በአንዳንድ ወቅት የአሜሪካ ሳተላይት እንዲሁም የራሽያ ሳተላይት መረጃዎችን ለዩክሬን ወይንም ደግሞ ለራሽያ ወታደራዊ mission ሰጡ የሚል ዜናዎች የምንሰማው ከዚህ አኳያ ነው ማለት ነው። በሁለተኛ ደረጃ ሳተላይቶች ላይ የሚገጠሙት ደግሞ passive remote sensor ይባላሉ። እነዚህ የ sensor አይነቶች ከመሬት ክፍል ላይ የሚንጸባረቀውን ብርሃን በማጥናት መረጃዎችን ይሰበስባሉ። ታዲያ ልብ ሊባል የሚገባው ሁለቱም አይነት ማለትም active የምንላቸውም ሆነ passive የሚባሉት sensor ኦች መረጃን የሚቃርሙት ከመሬት ክፍል ላይ የሚንጸባረቀውን ብርሃን በማጥናት ነው። Passive sensor የሚባሉት ግን የራሳቸውን ጨረራ አይለቁም። ነገር ግን ፀሐይ የምትለቀውን ጨረራ የመሬት ክፍል ላይ አርፎ ሲንጸባረቅ የተሸከመው መረጃ በማጥናት ስለ ቁስ አካሉ ወይም የመሬት ገጽታ መረጃን ማጋራት ይችላሉ ወይም ያጋራሉ። ለምሳሌ optical sensor፣ thermal infrared sensor፣ multiple spectral sensor፣ hyperspectral sensor የሚባሉት passive sensor ኦች ሲሆኑ የፀሐይ ጨረራ መሬት ላይ አርፎ ሲንጸባረቅ ያለው መረጃ በመጠቀም ድርቅ ሲከሰት የከተማ መንገድን ለመቀየስ፣ የመሬት ገጽታ ሙቀትን ለመለካትና ሌሎችም ዘርፈ ብዙ ጥናቶችን ለማካሄድ ያገለግላሉ። Passive remote sensors በተጨማሪም የሰደድ እሳት ሲነሳ አጠቃላይ መረጃ ለማጋራት ጥቅም ላይ ይውላሉ። ታዲያ ሀገራችን ያመጠቀቻቸው ሁለቱ ሳተላይቶች እነዚህን ከላይ የተመለከትናቸውን ሁለቱንም አይነት sensor ኦች ማለትም passive and active sensor ኦች የተገጠመላቸው ሲሆን የሰብል እድገትንና በእጽዋት ላይ የሚከሰቱ በሽታዎችን ለማጥናት ያገለግላሉ። ድርቅ ለመቆጣጠር፣ የተፈጥሮ ሀብት ጥበቃ ለማድረግ፣ የውሃ ሀብትን ለመቆጣጠር፣ በዋናነትም ታላቁ የህዳሴ ግድብ በደለል እንዳይሞላ ለመቆጣጠር፣ የጎርፍ አደጋንና የመሬት መንሸራተትን ለመቆጣጠር እናም ሌሎች በርካታ መረጃዎችን ለማጋራት የሚያገለግሉ ናቸው። ውድ ተመልካቾቼ፣ የብርሃን ጥናት የተለያዩ ቴክኖሎጂዎችን በመጠቀም የሚደረግ ነው። በአሁኑ ሰዓት ለምሳሌ self driving car ራሱን በመቆጣጠር እንዲንቀሳቀስ፣ እንዲሁም በሕክምናው ቴክኖሎጂ ውስጥ MRI እና ኤክስሬይ እና ሌሎችም ቢሆኑ በተመሳሳይ መልኩ ብርሃንን በመልቀቅና ተንጸባርቆ ሲመለስ የሚሰጠው መረጃ ወይም የሚፈጥረው ምስል በመመልከት ነው አጠቃላይ ስለ ቁስ አካሉ ወይም object ኡን የተመለከተ መረጃ ማወቅ የተቻለው። በተጨማሪም በአሁኑ ሰዓት ትልልቅ የግብርና ማሳዎችን ማልማት የተቻለው ይህንኑ የ remote sensing ቴክኖሎጂን በመጠቀም አትክልቶች ያነሳቸውን የንጥረ ነገሮችና የውሃ አጠጣጣቸውን በተመለከተ፣ እንዲሁም በሽታ ሲጠቁ ሳይቀር በድሮን ቴክኖሎጂ ወይም aerial photography በማንሳት ማወቅ በመቻሉ የተነሳ ነው። ውድ ተመልካቾቼ፣ የብርሃን ጥናት ሰፊውን አጽናፈ ዓለም ለማወቅና በአካባቢያችን ያሉ ማናቸውንም ነገሮች ለመረዳት እንዴት እየተጠቀምንበት እንደምንገኝ በዛሬው remote sensing በሚለው የቪዲዮ ክፍል ላይ ለማሳየት ሞክሬያለሁ። በቀጣይ በሌላ የሳይንስ የቪዲዮ ክፍል ላይ እስከምንገናኝ like፣ share እና subscribe እያደረጋችሁ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ቸር ይቆየን። ቸር ሰንብቱ።